ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የፍርቱ ሚዲያ ተከታታዮች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን ለቻናሉ አዲስ ከሆኑ subscribe፣ like፣ share እና ሀሳባችሁን በ comment ኡ በኩል እንድታጋሩ እንጠይቃለን። በያላችሁበት ሆናችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። ዘንድሮ ማለትም የዲቪ 2026 ሎተሪ ከዛሬ October 2 2024 ዓመተ ምህረት ጀምሮ እስከ November 5 2024 ዓመተ ምህረት የሚቆይ ይሆናል። በኢትዮጵያ calendar አቆጣጠር ደግሞ ከመስከረም 22 2017 ዓመተ ምህረት እስከ ጥቅምት 26 2017 ዓመተ ምህረት ድረስ ማለትም ባሉት 35 ቀናት መካከል ፎርም የመሙላት ወይም ደግሞ apply የማድረግ ሂደት ይካሄዳል። በዘንድሮ የዲቪ 2026 በአጠቃላይ ከ50 ሺህ እስከ 55 ሺህ ሰዎች የዚህ እድል ተጠቃሚዎች ይሆናሉ ተብሎ ይጠበቃል። ታዲያ እርሱም የዚህ እድል ተጠቃሚ እንዲሆኑና ለማሸነፍ የሚረዳውትን አዳዲስ መስፈርቶች በዛሬው ፕሮግራማችን የምናጋራችሁ ይሆናል ማለት ነው። እንግዲህ በዚህ በዲቪ 2026 ላይ US Department of State የተለያዩ requirement ኦችን አስቀምጧል። ከነዚያም መሀል በዚህ በዲቪ ሎተሪ ላይ መሳተፍ የማይችሉ ወደ 20 የሚጠጉ ሀገራትንም አስቀምጧል። እንግዲህ ከነዛ መሀል ባንግላዴሽ፣ ብራዚል፣ ካናዳ እንዲሁም ጃማይካ፣ ሜክሲኮን ጨምሮ ሌሎች ወደ 20 የሚጠጉ ሀገራት እንግዲህ የዘንድሮን ማለትም የዲቪ 2026ን መሳተፍ አይችሉም ማለት ነው። ይህ በራሱ እንግዲህ ለሌሎች ሀገራት እድል እንዲኖራቸው ያደርጋል ማለት ነው። ሀገራችን ኢትዮጵያ ግን ይህንን እድል መጠቀም ከሚችሉ ሀገራት መሀል ስለምትጠቀስ ትውልደ ኢትዮጵያዊ የሆናችሁ ማንኛችሁም ሰዎች ዲቪ 2026ን apply ማድረግ ትችላላችሁ ማለት ነው። ነገር ግን ትውልዳችሁ ኢትዮጵያ ሆኖ አሁን ላይ እንግዲህ list ከተደረጉ እነዚህ 20 ሀገራት ላይ ያላችሁ ኢትዮጵያውያን apply ማድረግ ትችላላችሁ። ምክንያቱም ትውልዳቸው እዛ የሆኑ ሰዎችን ብቻ ስለሆነ ይሄንን ዲቪ መሙላት የማይችሉት፣ እናንተ ግን ኢትዮጵያዊ ስለሆናችሁ የዘንድሮን ዲቪ 2026ን apply ማድረግ ትችላላችሁ ማለት ነው። ስለዚህ apply አድርጉ እንላለን ማለት ነው። በመጀመሪያ እንግዲህ የዲቪ ሎተሪ ለመሙላት ወይም ደግሞ apply ለማድረግ እድሜ ዋናው ነው። እድሜ ስንል 18 ዓመት የሞላው ወይም ደግሞ የሞላት ወይም ደግሞ ከዚያ በላይ የሆኑ ወንድም ሆኑ ሴቶች ራሳቸውን ችለው apply ማድረግ ይችላሉ ማለት ነው። ነገር ግን ከ21 ዓመት በላይ የሆናቸውና ያገባች ወይም ደግሞ ያገቡ በትዳር ህይወት ውስጥ ያሉ ሰዎች በቤተሰብ ፎርም ውስጥ ራሳቸውን ማካተት አይችሉም። ነገር ግን ከ18 ዓመት በታች የሆኑ በቤተሰብ ፎርም ውስጥ ራሳቸውን በማካተት አንድ ላይ apply ማድረግ ይችላሉ ማለት ነው። ሌላኛውና ሁለተኛው መስፈርት እንግዲህ የትምህርት ደረጃ ሲሆን ቢያንስ እንግዲህ 12ኛ ክፍል ያጠናቀቀ ወይም ደግሞ ያጠናቀቀች መሆን አለባቸው ወይም ደግሞ ተመጣጣኝ የሆነ የትምህርት ማስረጃ ሊኖራቸው ያስፈልጋል ማለት ነው። ይህንን ስንል እንግዲህ 12ኛ ክፍል ማጠናቀቅ ግዴታ ነው። ነገር ግን ከዛ በላይ ያሉ የትምህርት ደረጃዎች ለዲቪ ሎተሪ apply ለማድረግ ይቻላል ማለት ነው። ነገር ግን 12ኛ ክፍልን ያላጠናቀቁ ስራ ያላቸውም ሰዎች apply ማድረግ ይችላሉ። ይህ ግን የሚሆንበት የራሱ የሆነ criteria ዎች አሉት። ይህም ባለፉት 5 ዓመታት የ2 ዓመት የስራ ልምድ ያስፈልጋል ወይም ደግሞ ሊኖራቸው ይገባል። ይሄ ግዴታ ነው። እነዚህ ስራዎች ደግሞ በ2 ዓመት training የሚገኝ የስራ አይነት ሊሆን ያስፈልጋል ማለት ነው። ነገር ግን የ2 ዓመት የስራ ልምድ ሲባል ማንኛውም የስራ አይነት ሳይሆን የ US Department of Labor definition ያስቀመጠው በርካታ የስራ ዘርፎች አሉ። Screen ኑ ላይ እንደምትመለከቱት እንግዲህ ማለትም እንደነ accounting፣ actress፣ administration፣ law፣ animal science እና ሌሎችም የምትመለከቷቸው የስራ ዘርፎችን ጨምሮ በእነዚህ የስራ ዘርፎች የ2 ዓመት experience ያላችሁ ሰዎች እንግዲህ apply ማድረግ ትችላላችሁ ማለት ነው። ይህ እንግዲህ ግዴታ ነው። ከተቀመጡ requirement ኦች መካከል እንግዲህ ሌላኛው መስፈርት ይህ ነው ማለት ነው። ሌላኛው የጋብቻ ሁኔታ ሲሆን በትዳር ህይወት ውስጥ ያሉ ሰዎችስ እንዴት ነው ዲቪ ሎተሪ መሙላት የሚችሉት ሲባል ባልና ሚስት ለየግላቸው እንግዲህ apply ማድረግ ወይም ደግሞ ይህንን እድል መጠቀም ይችላሉ። ይህም የሚሆነው ሚስት ለብቻዋ ባል አለኝ ብላ ፎርም መሙላት ትችላለች። ባልም እንደዚሁ ሚስት አለኝ ብሎ ለየግላቸው apply ማድረግ ይችላሉ ማለት ነው። ይህ ደግሞ ሌላኛው ጥሩ እድል ያለው ሲሆን ሁለቱም ለየግላቸው ስለሆነ ፎርሙን የሚሞሉት ሁለት እድል ይኖራቸዋል ማለት ነው። ምናልባት በባል ካልደረሰ በሚስት ሊደርስ ይችላል። በሚስት ካልደረሰ ደግሞ በባል ሊደርስ ይችላል ማለት ነው። ታዲያ በዚህ በጋብቻ ፎርም በሚሞሉበት ጊዜ ልጆቻቸውንም በዚህ ላይ ማካተት ይችላሉ ማለት ነው። ነገር ግን ልጆቻቸውን ያካትታሉ ሲባል ከ21 ዓመት በታች ያሉ ልጆቻቸውን እና ያላገቡ ልጆቻቸውን ብቻ ነው ማለት ነው በዚህ ፎርም ላይ ማካተት የሚችሉት። ምክንያቱም ከ21 ዓመት በላይ የሆኑት በግላቸው apply ማድረግ ይችላሉ። ወይም ደግሞ ያገቡ ከሆኑ በትዳር ህይወት ውስጥ ስላሉ እነሱም እንዲሁ በግላቸው ነው apply ማድረግ የሚችሉት። ነገር ግን ከ21 ዓመት በታች ያሉ ልጆችን ልጆቼ ብለው ፎርሙ ላይ ሞልተው እንግዲህ አንድ ላይ apply ማድረግ ይችላሉ ማለት ነው። ሌላኛው እንግዲህ አራተኛው መስፈርት ፎቶ ነው። ይህ እንግዲህ ብዙ ጊዜ ሰዎች ዲቪ እንዳይደርሳቸው ወይም ደግሞ fail ከሚያደርግባቸው ነገሮች መካከል ፎቶ ዋነኛው ነው። ይህንን ስንል ያው ብዙ ጊዜ ለዲቪ የሚመረጥ ፎቶ የራሱ የሆነ qualification ኖች አሉ ወይም ደግሞ consider አድርገን የምንነሳበት ሁኔታዎች አሉ ማለት ነው። ታዲያ ፎቶ ስናስገባ ከ6 ወር በላይ ያልሆነው ፎቶ፣ ይህም passport size ፎቶ ነው ማዘጋጀት ያለብን ማለት ነው። ነገር ግን ፎቶውን ከተነሳነው 6 ወር ያለፈው ፎቶ ከሆነ apply በምናደርግበት ጊዜ ፎቶውን upload ያደርግልናል ወይም ደግሞ ይቀበለናል። ነገር ግን ዲቪውን የማሸነፍ እድል አይኖረንም ወይም ደግሞ fail የማድረግ እድሉ በጣም ሰፊ ነው ማለት ነው። ታዲያ ምን አይነት ፎቶ ነው ማስገባት ያለብን ካላችሁ ፎቶ passport size ወይም ደግሞ 600 በ600 መሆን አለበት። እንዲሁም background ኡ ነጭ መሆን አለበት። ምንም አይነት ጨረር ወይም ደግሞ ጥላ መኖር የለበትም። በደንብ ሊታይ ይገባል ማለት ነው። እንዲሁም ደግሞ መነጽር፣ ኮፍያና ሌሎች ነገሮችን ማድረግ አይቻልም። እንደ ሻርፕ ያሉ ወይም ደግሞ scarf ኦችን መጠቀም አይቻልም። ፊታችንን የሚሸፍን የፀጉር style ም እንዲሁም መጠቀም የለብንም ማለት ነው። ሻርፕ ስንል ግን በእምነት ምክንያት ከሆነ ይፈቀዳል። ነገር ግን ሻርፑን በምንጠቀምበት ሰዓት ፊታችን ሙሉ በሙሉ በደንብ እንዲታይ አድርገን ነው ሻርፑን መልበስ ያለብን ማለት ነው። ይህንን አድርገን ፎቶውን ከተነሳን በኋላ ሌላኛው ፎቶአችን በ JPEG form ነው መሆን ያለበት ማለት ነው upload ስናደርገው። እንዲሁም ደግሞ የ file size ኡ ከ240 ኪሎ ባይት መብለጥ የለበትም ማለት ነው። እነዚህን ነገሮች በማድረግ እንግዲህ ፎቶ ላይ የሚመጣውን ስህተት ማስተካከል ይቻላል ማለት ነው። ወይም ደግሞ upload ከማድረጋችን በፊት እነዚህን ነገሮች check ማድረግ መቻል አለብን ማለት ነው። ሌላኛው ከእናንተ የሚጠበቀው ነገር እንግዲህ አንደኛው የዲቪ ፎርም መሞላት እንደተጀመረ ቀድማችሁ መሙላት መቻል አለባችሁ። ቀድማችሁ በጊዜ ማትሞሉ ከሆነ ወደ መጨረሻ አካባቢ ብዙ ያልሞሉ ሰዎች ስለሚኖሩ system በዚህ ጊዜ እንግዲህ busy ሊሆን ይችላል። ስለዚህ ቀድማችሁ ብትሞሉ ይመረጣል ማለት ነው። ሌላኛው ኦንላይን በራሳችሁ apply ማድረግ ትችላላችሁ። ስለዚህ በራሳችሁ apply ብታደርጉት ተመራጭ ነው። ምክንያቱም እዚህ ጋር የምታስገቡት ስለ እናንተ ያለ ወይም ደግሞ personal information ኣችሁን ስለሆነ በራሳችሁ ስትሞሉ more error እንዳይኖር ወይም ደግሞ confidence ኖሯችሁ እንድትሞሉ ያደርጋል ማለት ነው። ስለዚህ በራሳችሁ ብትሞሉት ተመራጭ ነው። ነገር ግን ያላችሁበት ሁኔታ ይህንን ዲቪ ለመሙላት አመቺ ካልሆነ ወይም ደግሞ ያላችሁበት ቦታ ወይም የኢንተርኔት ሁኔታዎቹ ምቹ ካልሆኑላችሁ አንዳንድ አካላት አሉ ይህንን ዲቪ ሎተሪ የሚሞሉ። እነሱ ጋር በመሄድ እንግዲህ ትክክለኛ መረጃችሁን እንግዲህ ከስም ጀምሮ የስም spelling ኣችሁን ወይም ደግሞ እያንዳንዱ መረጃችሁን ጽፋችሁ በመስጠት በስርዓት እንዲሞላላችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ዲቪ ሎተሪን በምትሞሉበት ሰዓት የራሱ የሆኑ step ኦች አሉ። እንግዲህ የእናንተን የግል መረጃዎች እንዲሁም ኢሜይላችሁንም ጭምር ነው የምታስገቡት። ታዲያ ኢሜይላችሁን ካስገባችሁ በኋላ ኢሜይላችሁንና የኢሜይል password ኣችሁን በፍጹም መርሳት የለባችሁም። ይህም ለምን ካላችሁ ምናልባት confirmation number ኣችሁ ቢጠፋባችሁ confirmation number ኣችሁን ልታገኙ የምትችሉት በኢሜይላችሁ ስለሆነ ኢሜይላችሁ በምንም አይነት መልኩ ኢሜይላችሁንም password ኣችሁንም መርሳት የለባችሁም። ሌላኛውና ዋነኛው ዲቪን apply ካደረጋችሁ ከጨረሳችሁ በኋላ የሚሰጣችሁን confirmation number በጥንቃቄ መያዝና መርሳት የለባችሁም ማለት ነው። ምክንያቱም ዲቪ ከወጣ በኋላ ዲቪ እንደደረሳችሁና እንዳልደረሳችሁ ማወቅ የምትችሉት ይህንን confirmation number በማስገባት ስለሆነ confirmation number ኣችሁን በምንም አይነት ሁኔታ መርሳት ወይም ደግሞ መጣል የለባችሁም። በተቻላችሁ አቅም በተለያዩ ቦታዎች ላይ ማስቀመጥ መቻል አለባችሁ። ሌላኛው ብዙ ሰው የሚሳሳተው ነገር ምንድን ነው? አንድ ሰው የዲቪን ሎተሪ apply ማድረግ የሚችለው አንዴ ብቻ ነው። ከአንድ ጊዜ በላይ በስህተትም ሊሆን ይችላል ወይም ደግሞ ባለማወቅ apply ካደረግን ሙሉ ከዲቪ ሎተሪ disqualified ነው የምንደረገው። ይህ ማለት ሙሉ ለሙሉ የሞላናቸው ዲቪዎች ወደ እጣ ወይም ደግሞ እድሉ እንዳይደርሰን ያደርጋል ማለት ነው። ስለዚህ አንድ ሰው ዲቪ መሙላት የሚችለው አንድ ጊዜ ብቻ ነው። ይህንንም እንግዲህ በጥንቃቄ መሙላት መቻል አለባችሁ እንላለን ማለት ነው። ለዛሬ እንግዲህ ስለ ዲቪ ሎተሪ ይህንን መረጃ አጋርተናችኋል ማለት ነው። ሌሎች ተጨማሪ መረጃዎች ካሉ እንዲሁ በሌላ ቪዲዮዎች ወደ እናንተ የምንደርስ ይሆናል ማለት ነው። በፍርቱን ሚዲያ ስም ደግሞ መልካም እድልን እንመኝላችኋለን።